በቀጣይም በተለያዩ ስራዎች ሀገራቸውን ለማገልገላቸው እንደሚቀጥሉ ተሰናባቹ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል። ዶክተር ሙላቱ ከክብር ሲሸኙም የሀገሪቱ ከፍተኛ የክብር ዲፕሎማም ተበርክቶላቸዋል። ፋሲካው መንበሩ።
በኢህአዴግ የአስተዳደር ዘመን ያገለገሉት አራቱም ፕሬዝዳንቶች በጋራ ያመሹበት፣ የቀድሞ ጠቅላይ ሚኒስትሮች በተጋባዥነት ተገኝተው የታደሙበት፣ ከ30 ዓመት በላይ በውጭ ሀገር የኖሩት የደርግ ባለስልጣናት የፕሮግራሙ አካል የነበሩበት፣ በርካታ የሀገሪቱ የንግድ ሰዎች፣ አርቲስቶች፣ የተፎካካሪ የፖለቲካ ፓርቲ አመራሮችና የውጭ ሀገር ዲፕሎማቶች የተሳተፉበት ምሽት ነበር። የሶስተኛው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የአሸኛኘት ፕሮግራም። በስነ ስርዓቱ ዶክተር ሙላቱ የሀገሪቱ ከፍተኛ የክብር ዲፕሎማ ተበርክቶላቸዋል።
የኢትዮጵያ ርዕሰ ብሔር በመሆን ላበረከቱት የላቀ አገልግሎት በኢፌዴሪ ፕሬዝዳንት የተሰጠ።
ላለፉት 5 ዓመታት አቅማቸው የፈቀደውን ሁሉ ለሀገራቸው ማበርከታቸውን የገለጹት ተሰናባቹ ፕሬዝዳንት በቀጣይም ሀገራቸውን እንደሚያገለግሉ በስነ ስርዓቱ ላይ ቃል ገብተዋል።
ብዙም ያልዳበረው ሰላማዊ የስልጣን ቅብብሎሽ ለዘላቂ ሰላም፣ ለሀገር ልማትና እድገት ወሳኝ ቅድመ ሁኔታዎች መሆናቸውን ተገንዝበንና አምነን እነሆ በተሳካ ሁኔታ መፈጸም ጀምረናል። እኔም የዚህ ታሪክ ሰሪ ትውልድ አባል በመሆኔ የሚሰማኝን አኩሪ የሀገርና የሕዝብ ፍቅር የምገልጸው ሀገርና ሕዝብ ከኔ የሚፈልጉትን በማሟላት ሊሆን ይገባል ብዬም አምናለሁ። ቀጣይ ጊዜንም ከግል ጥቅምና ፍላጎት በላይ የሀገርና የሕዝብን ጥቅም ማስቀደም እመርጣለሁ። የሁሉም የኢትዮጵያ ሕዝቦች አንድነትና አብሮነት የበለጠ እንዲዳብርና ዜጎቻችንን ሁሉ የሚያሳትፍ እንዲሆን ከመንግስት ጎን በመቆም የሚጠበቅብኝን የዜግነት ግዴታዬን እንደምወጣም በዚሁ ቃል እገባለሁ። እንደማደርግም ጽኑ እምነት አለኝ።
የተጀመረውን ለውጥም ለማስቀጠል ሁሉም የበኩሉን አስተዋጽኦ ማበርከት እንዳለበት ተሰናባቹ ፕሬዝዳንት ዶክተር ሙላቱ ተሾመ አሳስበዋል።
ህዝባችንን እንዲሟሉለት የሚጠይቃቸውን ጥያቄዎችም ሆኑ ፍላጎቶች በማሟላት የእርካታው ተቋዳሽ መሆን የሚቻለው ዳር ቆሞ ተመልካች በመሆን ሳይሆን አንዳችን የሌላችን ድጋፍ መካሪና አስተማሪ መሆን እንዳለበትም አምናለሁ። በዚሁ በመመካከርና በመተጋገዝ ለጋራ ራዕያችን በአንድነት በተሰለፍን ቁጥር ስኬታችን ቅርብ፣ ፍሬው ደግሞ እጅግ ያማረ እንዲሆን ኢትዮጵያዊነትና አገር ወዳድነትን ትጥቃችንና ስንቃችን አድርገን ለሀገራችን የህዳሴ ጉዞ ተግተን መስራት መንግስታችን የተያዘውን አዲስ የለውጥ አጀንዳ ከዳር ለማድረስ የድርሻችንን መወጣት እንደሚጠበቅብን ጥልቅ ግንዛቤ መያዝም አስፈላጊነቱ ግልጽ ነው።
በ5 ዓመታት የፕሬዝዳንትነት ዘመኔ በሰራሁት ስራ ሳልገደብ በቀጣይም ሀገሬን አገለግላለሁ ያሉት ዶክተር ሙላቱ ይህን ታላቅ ሕዝብ በፕሬዝዳንትነት በማገልገሌ ታላቅ ክብር ይሰማኛልም ብለዋል።
የኢፌዴሪ ፕሬዝዳንት በመሆን ያገለገልኩባቸው ያለፉት 5 ዓመታት በሕይወት ጉዞዬ ውስጥ ከተራመድኳቸው እርምጃዎች ሁሉ ባሸበረቀ የወርቅ ቀለም የሚጻፉና ከፍተኛ ቦታ የሚይዙ መሆናቸውን ስገልጽ የሚሰማኝ ክብርና ደስታ ልዩ ሲሆን፣ ለብዙ ዘመናት በታላቅነት ስሟ ሲጠራ የኖረች ሀገራችን ኢትዮጵያን አሁን ካለችበት ድህነትና ኋላ ቀርነት ነፃ በማውጣት ለዜጎቿ የኩራት አገር እንድትሆን የተያዝነውን መንግስታዊ ራዕይ ከግብ ለማድረስና በለውጡ የቀደደውን የተስፋ ጎህ ዘላቂ ለማድረግ ሁላችንም እጅ ለእጅ ተያይዘን ለኢትዮጵያ ህዳሴ ወደፊት እንገስግስ እላለሁ። እጅግ የሚወዳትና ከ100 ሚሊዮን ሕዝብ በላይ ያላትን ኢትዮጵያ ሀገሬን በርዕሰ ብሔርነት ሳገለግል መላውን የሀገራችን ሕዝቦችና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ወኪል ለመሆን በመታደሌ ይህንን እድል ለሰጠኝ ሕዝብና መንግስት የላቀ ምስጋናዬን አቀርባለሁ።